በወንዶችና በሴቶች መካከል ያሉ 15 መሰረታዊ ልዩነቶች። ብዙ ባልና ሚስቶች አንዳቸው ከሌላቸው የሚለያቸውን መሰረታዊ የሆኑ ልዩነታቸውን ባለማወቃቸው ምክንያት አላስፈላጊ በሆኑ መስቅልቅሎች፣ አለመግባባቶችና የውስጥ ስሜቶች ይቸገራሉ። በተለይ ጋብቻን አስመልክቶ እርስ በርስ ባለው ግንኙነት ላይ ከፍተኛ ተጽዕኖ ያላቸውን 15 ያህል በወንዶችና በሴቶች መካከል ያሉ የተወሰኑ ልዩነቶችን እንመለከት። እነዚህ 15 መገለጫዎች ሁሉንም ወንዶችንና ሴቶችን በጅምላው በአንደኛው ወይንም በሌላኛው ጎራ እንዲፈረጁ የታቀዱ አይደሉም። ሁልጊዜም በየትኛውም ሁኔታ የተለዩ ሰዎችና ሁኔታዎች በመኖራቸው እነዚህ መግለጫዎች በጥቅሉ እውነት የሚሆኑት እንደ ስነ ልቡናዊና ስሜታዊ ግብዓታቸው ለአብዛኞቹ ወንዶችና ሴቶች ነው። 1. ወንድ ምክንያታዊነትን መሰረት አድርጎ ያስባል፣ ሴቶች ግን ፍልቅ ስሜታዊያን ናቸው። ምክንያታዊነት ማለት ምክንያቶች ላይ የተመሰረተ፣ በአግባቡ የተደራጀና ስርዓትን በተከተለ መንገድ ማሰብ ማለት ነው። ምክንያታዊነትን መሰረት አድርጎ የሚያስብ ሰው አእምሮ የሚሰራው ልክ እንደ ኮምፒውተር መረጃዎችን በመገምገምና በማገናዘብ ሂደቶችንም በማቀላጠፍ ሲሆን ትክክለኛና መጪ ሁኔታዎችንም ግምት ውስጥ በማስገባት ነው። 1 ሲደመር 1 2 ከሆነ ሁለት ግማሽ ቁራጮች ደግሞ ሁለት አንዶች ይሆናሉ። ይህ ምክንያታዊነት ነው። በጥቅሉ ወንዶች የሚያስቡት እንዲህ ነው። እውነታዎችን ይመለከታሉ፣ በዚያው መሰረትም ይተገብራሉ። ሴቶች ፍልቅ ስሜታውያን ናቸው። ነገሮችን የሚመለከቱት ብዙውን ጊዜ ከምክንያታዊነት አንጻር ሳይሆን ከስሜታቸው አንጻር ነው። ይህ መጥፎ ነገር አይደለም፣ ልዩነት አላቸው ማለት እንጂ ከፍልቅ ስሜት ማዕከል ነገሮችን መመልከት ከምክንያታዊነት ማዕከል ነገሮችን ከመመልከት የከፋም የተሻለም አይደለም። በሌላ መንገድ ጉዳዩን ማየት ቢያስፈልግ ወንድ በአእምሮው ይመራል፣ ሴት ደግሞ በልቧ ትመራለች እንደማለት ነው። ላይ ላዩን ስንመለከት ምክንያታዊነትና ፍልቅ ስሜታዊነት እርስ በርስ የሚቃረኑ ቢመስልም እውነታው ግን እርስ በርስ በጣም ተደጋጋፊዎች መሆናቸው ነው። ሰው ሁሉ ምክንያታዊ ቢሆን ይህች ዓለም ምን ልትመስል ትችል ነበር? ያለ መንፈስ፣ ያለ ጠንካራ ስሜት፣ ያለ እሳትና ያለ ምንም ወይንም ጥቂት ስነ ጥበብ ሕይወት ባዶ ትሆን ነበር። በዚሁ አንጻር ፍልቅ ስሜት ያለ ምክንያታዊነት በአግባቡ ያልተደራጀን ስርዓት የሌለው ሕይወት ያስከትል ነበር። ምክንያታዊነትና ፍልቅ ስሜታዊነት ሁለቱም ለእርካታም ብቻ ሳይሆን በሕይወት ለመቆየትም ጭምር አስፈላጊዎች ናቸው። ይህ የሚገልጽልን የእግዚአብሔርን ድንቀኛና ጥልቅ ጥበብ ነው። እስኪ አንድ ምሳሌ እንውሰድ። ዮሐንስና ሳራ በሳሎን ውስጥ ናቸው። ዮሐንስ የሶፋው መቀመጫ አየር ማቀዝቀዣውን በቀላሉ መጠቀም እንዳይቻል ማገዱን አስተዋልና ይህ ወንበር መንገድ ዘግቷል፣ ልናስወጣው ያስፈልጋል አለ። እያሰበ ያለው በምክንያታዊነት ነው። በዚሁ ሰዓት ሳራ ደግሞ ይሄ የሶፋ ወንበር አጠገቡ ካለው ትልቁ ሶፋ ከመጋረጃው፣ ከአበባ ማስቀመጫውና አጠገቡ ካለው ጠረጴዛ ጋር ያለውን ህብርና ህብሩም የፈጠረውን ውበት ታስብ ነበር። እያሰበች ያለችው በፍልቅ ስሜቷ ነው። የአንዳቸው አመለካከት ከሌላኛው ይልቅ ትክክለኛ ወይንም ትክክለኛ ያልሆነ፣ መልካም ወይንም መጥፎ አይደለም። ያላቸው ልዩነት ብቻ ነው። ዮሐንስና ሳራ አንድ ሁኔታ በሁለት የተለያዩ መንገዶች እንደሚመለከቱ ከተረዱ የጋራ ወደሆነ ድምዳሜ ይደርሳሉ። በጥቅሉ ወንዶች ምክንያታዊያን፣ ሴቶች ደግሞ ፍልቅ ስሜታዊያን ናቸው። 2. የሚናገሩት ቋንቋ ለሴቶች የውስጥ ስሜታቸውን፣ ለወንዶች ደግሞ በውስጣቸው የሚያስቡትን የሚገልጽ ነው። ሴት በልቧ ውስጥ ያለውን የምትናገር ሲሆን ወንድ የሚናገረው ደግሞ በአእምሮ ውስጥ ያለውን ነው። ይህ በወንዶችና በሴቶች መካከል ያለውን የፍልቅ ስሜታዊነትና የምክንያታዊነት ልዩነትና ህብር የሚገልጽ ነው። ሴቶች ፍልቅ ስሜታዊያን በመሆናቸው የሚናገሩትን ነገር በዚህ ረገድ ልንረዳላቸው ያስፈልጋል። ወንዶች ምክንያታዊያን በመሆናቸው ብዙ ጊዜ ቃላቸው እውነተኛ ስሜታቸውን የሚገልጽ አይደለም። ሁለቱም ተመሳሳይ ሐሳብና ስሜት ሊኖራቸው ይችላል። ይሁንና ይህንኑ የሚገልጹት በተለያየ መንገድ ነው። ይህንን ልዩነት ካልተረዱት ባለትዳሮች የመግባባት ችግር ሊያጋጥማቸው ይችላል። እስኪ እንዲህ ሆነ ብለን እናስብ። ዮሐንስ ሳራን ከስራ መልስ በ11 ሰዓት ከቤት በመኪና ወደ አንድ ቦታ ሊወስዳት ቃል ገባ። ይሁንና ዮሐንስ ዘገየ። መዘግየቱ ደግሞ ሳራን አስቆጣት።
ሳራ በቤት ውስጥ ወዲያና ወዲህ ትንጎራደዳለች። አልቧታል። ቁጣዋ ገንፍሏል። ዮሐንስ ወደ ቤት ሲደርስና ገና ስታየው የምትለውን ነገር በሐሳቧ ታውጠነጥናለች። በመጨረሻው ዮሐንስ በ12 ሰዓት ገደማ ቤት ደረሰ። ይቅርታ የሚጠይቅ ፈገግታውን እያሳየ በመዘግየቴ በጣም አዝናለሁ አላት። ደግሞ እውነቱን ነበር። በመዘግየቱ አዝኗል። የነገራት እያሰበ ያለውን ነው። ምናልባት ምን ያህል እንዳዘነ ለማሳየት ተቸግሮ ይሆናል። ይሁንና ቢያንስ ይቅርታ መጠየቅ እንዳለበት አስቧል። የዮሐንስን ንግግር ቸል በማለት ወደ መኪናው ገብታ በሩን በኃይል ዘጋችና ከእርሱ መራቅ የምትችለውን ርቀት ያህል ርቃ ተቀመጠች። ዮሐንስ መኪናውን አንቀሳቅሶ መሄድ ሲጀምር አንዳች ነገር አልተነፈሰችም። ከብዙ የዝምታ ደቂቃዎች በኋላ ዮሐንስ ችግሩ ምንድን ነው ሲል ጠየቃት። እንደ እርሱ ነገሩ ሁሉ ገና ድሮ አልቋል። በእርግጥ ዘግይቷል። ለመዘግየቱም ይቅርታ ጠይቋል። በቃ ማንም ሰው ከዕለታት አንድ ቀን የመዘግየት መብት አለው። ያ ደግሞ የእርሱ ምክንያታዊነት አስተሳሰብ ነው። ችግር የለም። ሳራ ነገሩን ባጭሩ ቆረጠችው። እንደገና ብዙ የዝምታ ደቂቃዎች አለፉ። ዮሐንስ እንደገና ሞከረ። ለምን ለራት አንወጣም? በጣም ድንቅ የሆነ ስፍራ ወስድሻለሁ አላት። መሄድ አልፈለግኩም። በአንድ አበባ መሸጫ መደብር በር ላይ መኪናውን አቆመና ሌላ ሙከራ ደግሞ አደረገ። ወደ ውስጥ ዘልቄ ጥቂት አበባዎች መግዛት እፈልጋለሁ። ለምን? ያን ያህል የምትወደኝ ከሆነ እመጣለሁ ባልከኝ በ11 ሰዓት መድረስ ነበረብህ። ሳራ ምን ያህል እንደተሰማት በዚሁ ሁሉ ውስጥ ዮሐንስ አብልጦ መስማት የሚገባው ሳራ እንዴት እንደተሰማት እንጂ ምን እንደምትናገር መሆን አልነበረበትም። አንዳንድ ጊዜ ሰው ስሜቱን ወይንም ስሜቷን ለመግለጽ በተፈለገ ጊዜ ቃላት ፈጥነው አያወጡም። ምክንያታዊ ዮሐንስ ፍልቅ ስሜታዊዋን ሳራን ሊገነዘባት ያስፈልገዋል። በዚሁ ረገድ ሳራ ደግሞ ዮሐንስ በአእምሮ ውስጥ ያለውን እንደነገራት ልትገነዘብ ይገባል። ሁለቱም ቢሆኑ ከሚነገሩ ቃላት አድማስ ባሻገር ሊግባቡ ኃላፊነትና በዚህ አንጻር አንዳቸው አንዳቸው ሊያገለግሉ ኃላፊነት አለባቸው። 3. ሴት የምትሰማው ቋንቋ ከፍልቅ ስሜት ልምምዷ ጋር የሚያያዝ ነው። ወንድ በሚሰማው ቋንቋ የሚቀበለው መረጃን ነው። ሴት በምትናገርበት ጊዜ እያደረገች ያለችው ምናልባት ስሜቷን እየገለጸች ነው። ወንዱ ደግሞ ብዙ ጊዜ ይህንን ንግግር የሚቀበለው ግላዊ ባልሆነ መልኩ እንደ መረጃ ነው። ወንዱ በሚናገርበት ጊዜ ምንም እንኳን በቀላሉ በአእምሮ ውስጥ ያለውን ቢናገርም ሴቷ ብዙውን ጊዜ ቃሉን የምትቀበለው ጥልቅ በሆነ ግላዊና ፍልቅ ስሜታዊ ደረጃ ነው። በዚህ ምክንያት ግጭቶች እንዴት እየከረሩ ሊሄዱ እንደሚችሉ በቀላሉ መረዳት ይቻላል። ዮሐንስ እራት ሊጋብዛት እያወጣት ነበር። ነገር ግን መሄድ አልፈልግም አለች። ዮሐንስ ይህን የተቀበለው እንደ መረጃ ነበር። ጥሩ ነው፣ ልትሄድ አልፈለገችም። ችግሩ ያለው ሳራ የምትናገረው የምታስበውን ሳይሆን የሚሰማትን ነው። በአንተ በጣም ተናድጃለሁ። አንድ ሰዓት ሙሉ ጎልተኝ ስታበቃ አሁን ደግሞ ምንም ያልተፈጠረ ያህል ራት ልጋብዝሽ አልዘገየህም ጌታው። መስማት ማለት አንድን ነገር መረዳት ማለት አይደለም። አንዱ ሰው የተናገረው ሌላው ሰው የሰማው ነው ማለትም ላይሆን ይችላል። ዮሐንስ የሚናገረውን ቃል የሚሰማው እንደ መረጃ ስለሆነ የሳራን ጥልቅ የሆነ ፍልቅ ስሜታዊነት ሙሉ ለሙሉ አልተረዳላትም። እርሷ ደግሞ በሌላው እኩል የእርሱን ቃላት የምትተረጉማቸው ቀላል፣ ስርዓት የጎደላቸውና ተራ ቃላት አድርጋ ነው። ሁለቱም በቅንነት ለመግባባት ሞክረዋል። ይሁንና አልተገናኙም። ምክንያቱም አንዳቸው የአንዳቸውን ነገሮች የሚመለከቱበት ማዕከል አልተረዱም። መስማት ማለት አንድን ነገር መረዳት ማለት አይደለም። አንዱ ሰው የተናገረው ሌላው ሰው የሰማው ነው ማለት ላይሆን ይችላል። ለዚህ ነው ግንኙነት ስነ ጥበብ የሚሆነው። ባሎች የሚናገሯቸውን እያንዳንዱን ቃላት የሚሰሙት በፍልቅ ስሜት የሚመሩት ሚስቶቻቸው መሆናቸውን ሊያስታውሱ ይገባል። ሚስቶች ደግሞ የሚናገሯቸውን ማናቸውንም ቃላት ባሎቻቸው የሚቀበሉት እንደ መረጃ መሆኑን ሊያስታውሱ ያስፈልጋል። እርስ በርስ በተሻለ ሁኔታ ለመግባባት ባሎችም ሆኑ ሚስቶች ሌላኛው ወገን ቃላቸውን የሚቀበልበትንና የሚተረጉምበትን መንገድ መማርና በዚያው ረገድ መናገር ተገቢ ነው። 4. ሴቶች ነገርን ሁሉ ከግላዊ ነገራቸው ጋር የማያያዝ አዝማሚያ ያላቸው፣ ወንዶች ሁሉን ነገር ግልጽ የማድረግ አዝማሚያ ያላቸው። ይህ ልዩነት በቀጥታ የሚያያዘው እንደ ወንዱና ሴቲቱ ስሪትነት ነው። ወንዶች ምክንያታዊ አሳቢዎች፣ ሴቶች ደግሞ ፍልቅ ስሜታውያን ናቸው። ሴት ሁሉን ነገር የምትተረጉመው ከስሜቷ አንጻር ሲሆን፣ ወንድ ደግሞ መረጃን የሚፈልግ ነው።
ዮሐንስ ምናልባት ሳርዬ ዛሬ ፀጉርሽን የተሰራሽበት ፋሽን አላማረኝም ሲል ስለ ፀጉሩ አስተያየት ሰጥቷት ይሆናል። ዛሬ የሚለውን ገላጭ ቢጠቀም እየሰጠ ያለው መረጃ ነው። ሳራ ደግሞ ያንን አላዳመጠችም። የሰማችው ነገር ፀጉርሽን የተሰራሽበት ፋሽን አላማረኝም ምን የሚለውን ብቻ ነው። ዮሐንስ የሰጠውን መረጃ ሳራ የተነተነችው በፍልቅ ስሜታዊነት ነው። በመሆኑም ተቆጣች፣ ውስጧም ተናደደ፣ ውስጧም ተጎዳ። በዚህ ምክንያት ወደ ፀጉር ሰሪዋ ስትሮጥ ሄዳ ፀጉሯን ተቆርጣ ወይንም በሌላ ፋሽን ተሰርታው ሊሆን ይችላል። በዚህ ሁሉ ውስጥ ግን ዮሐንስ ሳራ ነገሩን ሁሉ ይህን ያህል አግና ያየችበት ምክንያት አስገርሞታል። ምክንያቱም እርሷ ጉዳዩን የወሰደችው ግላዊ አድርጋ ነው። ምናልባት ሳራ ዮሐንስን ይህ ያደረግከው ሱሪ ልክህ አይደለም፣ አያምርብህም ብላው ይሆናል። ዮሐንስም መልካም ጣጣ የለውም፣ ነገ ልብሶቼን ስቀይር ቀይረዋለሁ ሲል መልሶላታል። የእርምት ቃላቶቿን የተቀበለው እንደ መረጃ በመሆኑ ልክ እንደ ኮምፒውተር ወዲያውኑ በአእምሮ የመረጃ ማጠራቀሚያ ፋይል ውስጥ አስቀምጦታል። ምናልባት ለሰጠችው አስተያየት ምላሽ ለመስጠት ተግባራዊ እርምጃ ሊወስድ ይችላል። ይሁን እንጂ ነገሩን የወሰደው ግላዊ በሆነ መልኩ አይደለም። ሴቶች ነገሮችን ግላዊ አድርገው የሚመለከቱ ስለሆነ ወንዶች ለሴቶች የሚናገሩትንና እንዴት እንደሚናገሩትን በጥንቃቄ ሊሆን እንደሚገባ ሊማሩ ያስፈልጋቸዋል። ሴቶች ስሜትን የሚጎዱ ድርጊቶችንና ያለ ጥንቃቄ የሚሰነዘሩ አስተያየቶችን ለረጅም ጊዜ ሊያስታውሷቸው ይችላሉ። በሌላው ረገድ ወንዶች ነገሮችን የሚወስዱት ግላዊ አድርገው ባለመሆኑ ሴቶች በተናገሩት ነገር ላይ ወንዶች የሚሰጡትን ምላሽ በሚተነትኑበት ጊዜ ጥንቃቄ ሊያደርጉ ያስፈልጋል። እንደ ሴቶች ሁሉ ወንዶች ከፍልቅ ስሜታዊ ማዕከል በመነጨ መንገድ በሁኔታዎች ላይ ምላሽ አለመስጠታቸው ስሜት የላቸውም ወይንም ለነገሩ ግድ አልሰጣቸውም ማለት አይደለም። ወንዱ መረጃን እየፈለገና ምላሽ ለመስጠት ትክክለኛ የሆነውን መንገድ እየመረጠ ነው። 5. ሴቶች በዝርዝር ጉዳዮች ላይ ፍላጎት አላቸው። ወንዶች ዋነኛ በሆኑ ጥልቅ ጉዳዮችና ፍልስፍናዎች ላይ ፍላጎት አላቸው። ሳራ ዮሐንስ እንዲህ ስትል ጠየቀችው፣ ዛሬ ቀኑ እንዴት ነበር? ዮሐንስም ጥሩ ነበር ሲል መለሰ። ይህ ግን ሳራ የጠበቀችው መልስ አልነበረም። መስማት የፈለገችው ዮሐንስ ባሳለፉት በዚያች ቀን ደረጃ በደረጃ ደቂቃ በደቂቃ ስላከናወነው ነገር ዝርዝር ማብራሪያ ነበር። ነገሩን በአንክሮ መመልከት አላስፈለጋትም። በቃ የምታስበው እንዲሁ ነው። የዮሐንስ ቀላል ምላሽ የሚያንጸባርቀው እርሱ የሚያስብበትን መንገድ ነው። ጥሩ ቀን ነበረኝ፣ እጅግ መልካም ነው። እስኪ አሁን ወደ ሌላው ጉዳያችን እንሂድ። እርሱ ያተኮረው አንኳር በሆነ ዋነኛው ጉዳይ ላይ ማለትም ጥሩ ቀን እንዳሳለፈ እንጂ በጥቃቅኑ ጉዳይ ሁሉ ይህን ሰራው ከዚያ ያንን ቀጠልኩ የሚል አልነበረም። ዮሐንስ ሌሎች ባልና ሚስትን ለራት ጋበዘ እንበል። የእርሱ ትኩረት ያረፈበት አንኳር ጉዳይ እነዚህን ጓደኞቹን በመልካም መንገድ አቀባበል ማስተናገድ ላይ ነው። ለሳራ በነገረበት በዚያው ቅጽበት እርሷ ደግሞ ሁሉንም ዝርዝር ነገሮች ተመለከተች። እራት የምናቀርብባቸው ሳህኖች የትኞቹ ናቸው? ምን አይነት ምግቦች መቅረብ አለባቸው? ጠረጴዛዎቹ እንዴት መዘጋጀት አለባቸው? ይሄ በሳሎን ውስጥ ያለው ያረጀ ምንጣፍስ እንዴት ሊሆን ነው? የሶፋ ጨርቆችም ቆሽሸዋል እና ጸዳቸው እንችል ይሆን? ያስ በግድግዳው ላይ ያለው ቆሻሻ። ዮሐንስ ያሰበው ጓደኞቹን በማስተናገድ በዚያ ምሽት ስለሚኖራቸው የጨዋታው ጊዜ ብቻ ነው። ስለ ቆሸሹት የሶፋ ልብሶች፣ በግድግዳው ላይ ስላለው ቆሻሻ፣ ስላረጀው ምንጣፍ ወይንም ስለሚቀርቡት ሳህኖች አልተጨነቀም። ለእርሱ አንኳር ጉዳይ ሆነው ለሳራ የጥቃቅን ጉዳዮች ዝርዝር ሊሆን ይችላል። መሪዎች አንኳር የሆኑ ጉዳዮችን እንጂ ዝርዝር የሆኑ ጥቃቅን ነገሮችን መመልከት አያስፈልጋቸውም። የሥራ መሪዎችና የካምፓኒ ፕሬዝደንቶች በዝርዝር ጉዳዮች ላይ ለማተኮር ጊዜ የላቸውም። ኃላፊነታቸው አብይ ጉዳዮችን መመልከት፣ ካምፓኒው ወዴት ማምራት እንዳለበት በሚጠቁመው ፍልስፍናና በድርጅቱ ግብ ላይ ማተኮር ነው። መሪው ራዕዩንና መሪ ሐሳቦችን ያቀርባል። በበታቹ ያሉ ሰራተኞች ራዕዩን እውን ለማድረግ በዝርዝር ጉዳዮች ላይ ይሰራሉ። እግዚአብሔር ለቤት ባቀደው እቅድ መሰረት ባል አንኳር የሆነውን ራዕይና መመሪያ ያስቀምጣል። ያ ስጦታውና ሊጫወተው የሚገባ ሚና ነው። ሚስት ራዕዩ እንዴት ውጤታማ እንደሚሆን ታውቃለች፣ ዝርዝር ጉዳዩን ማለት ነው። ይህ አንድነት ኃያል የሆነ ቅንብር ነው። 6. ቁሳዊ ነገሮችን በሚመለከት ሴቶች ውጤቱን የመመልከት አዝማሚያ ያላቸው፣ ወንዶች እዚያ እንዴት መድረስ እንደሚቻል ዝርዝር ነገሩን ማወቅ ይፈልጋሉ። ሳራ እርሷና ቤተሰቦቿ ሊኖራቸው የሚገቡ ልዩ ልዩ ነገሮችን ታልማለች። አንዳንድ አዳዲስ ጌጣጌጦች፣ አዲስ ማቀዝቀዣ፣ አዲስ መኪናና አዲስ ቤት። ዮሐንስ ደግሞ ምንም እንኳን እንደ ሳራ ተመሳሳይ ምኞት ቢኖረውም በጥቅሉ አይመለከታቸውም። ምክንያቱም እርሱ ነገሮችን የሚያስበው ከምክንያታዊነት አንጻርና በትንተና ነው። የሚያተኩረውም ከምኞቶቹ ተጨባጭነት አፈጻጸም ላይ ሊያጋጥመው ከሚችሉ ተግዳሮቶች አኳያ ነው። እነዚህን ነገሮች እንዴት ልንፈጽም እንችላለን? ገንዘቡን ከየት እናገኛለን? በዚህ ጊዜ አዲስ ማቀዝቀዣ ለመግዛት በጀታችን ይፈቅዳል? አዲስ መኪና ለመግዛትስ ሁኔታው ይፈቅድልናል? ይህ እንግዲህ በትዳር ውስጥ እንዴት አድርጎ ግጭቶችን እንደሚፈጥር በቀላሉ ያሳየናል። ዮሐንስ እንደ እርሷ ባለ ከፍተኛ ጉጉት ምኞቷን አብሮ የተካፈለ ስላልመሰላት ሳራ አዝናለች፣ ተናዳለችም። እንደ እርሷ አመለካከት ምኞታቸውን እውን ለማድረግ አንዳች ፍላጎት የሌለው በመሆኑ ወደ ተግባር ላለመግባት ገና እግሮቹን እየጎተተ ነው። በዚያው ቅጽበት ደግሞ ዮሐንስ የሳራ ጉዳይ እያስፈራው ነው። የገንዘቡ እውነታ ጉዳይ የገባት አልመሰለውም። ይህች ሴት ምን ነክቷታል? ገንዘብ እንደ ቅጠል ከዛፍ ላይ የሚሸመጠጥ መሰላት እንዴ? እንደ እውነቱ ከሆነ ዮሐንስ የሳራ ምኞት ሳይጋራ ቀርቶ አይደለም። ይሁንና ኃላፊነት በሚሰማው መልኩ ተግባራዊ በሆኑ እነኛን ምኞቶች እውን በሚያደርጉ ዝርዝር ጉዳዮች ላይ አተኩሮ ነው። ቁሳዊ በሆኑ ጉዳዮች ሴቶች የሚያተኩሩት ውጤቱ ላይ ሲሆን፣ ወንዶች ደግሞ እዚያ ውጤት ላይ እንዴት እንደሚደረስ ዝርዝር ነገሮችን ማወቅ ይፈልጋሉ። ይህን በሌላ መንገድ ለማስቀመጥ ሴቶች ምን፣ ወንዶች ደግሞ እንዴት በሚሉ ጉዳዮች ላይ ያተኩራሉ። 7። መንፈሳዊ ወይንም ተጨባጭ ባልሆኑ ነገሮች ላይ ወንዶች በውጤቱ ላይ ያተኩራሉ፣ ሴቶች ደግሞ በውጤቱ ላይ እንዴት እንደሚደረስ ማወቅ ይፈልጋሉ። በመንፈሳዊ ዓለም ውስጥ ወንዶች በውጤት ላይ ሲያተኩሩ፣ ሴቶች ግን ዝርዝር ነገሮችን ማወቅ ይፈልጋሉ። አሁንም እንደገና በወንዶችና በሴቶች መካከል ያለው ልዩነት በእግዚአብሔር የታቀደ ነው። በመንፈሳዊ ነገር ባልየው የቤቱ ራስ መሆን ስለሚጠበቅበት የቤተሰቡን መንፈሳዊ እድገት አቅጣጫ፣ ግብና ዓላማ ማወቅ ያስፈልገዋል። የሚስት ፍላጎት ወደ መንፈሳዊ ግባቸው እንዴት እንደሚደርሱ ውስን በሆኑ ዝርዝር ጉዳዮች ላይ ነው። ይህ በቀጥታ ቁሳዊ በሆነው ጉዳይ ካላቸው አዝማሚያ ተቃራኒው ነው። በዚህ ጉዳይ ወንዶች ምን፣ ሴቶች ደግሞ እንዴት በሚሉ ጉዳዮች ላይ ያተኩራሉ። ዮሐንስ ለሳራ እንደ ቤተሰብ ግባቸው ወደ ጌታ ማደግ እንደሆነ ነገራት። ያ ራእይ ነው። አንኳር ጉዳይ ሳራ እንዴት ብላ ስትጠይቅ ዮሐንስ በየጠዋቱ ከስራ በፊት እኔና አንቺ ከልጆቻችን ጋር እንጸልይ፣ በየምሽቱ ደግሞ የአንድ ሰዓት የመጽሐፍ ቅዱስ ጥናት ይኑረን ሲል ሐሳብ አቀረበ። ተግባራዊነቱን እስከተከታተሉ ድረስ ይህ ጥሩ እቅድና ፍሬያማ ውጤት ያለው ነው። ዮሐንስ ተግባራዊ ሊሆን ወደማይችል ጉዳይ ቢገባ ኖሮ ሳራ ፍርሃት ሊገባት ይችላል። መንፈሳዊ የአመራር ስፍራቸውን መቀበልና በዚህ ጉዳይ ቤታቸውንና ትዳራቸውን መምራት ያቃታቸው ወንዶች ጉዳይ ዛሬ ዛሬ ትላልቅ ከሆኑ ችግሮች አንዱ ሆኗል። ቁጥር ስፍር የሌላቸው ሴቶች ባሎቻቸው ይህንን ሚና ለመጫወት ባለመፈለጋቸው ወይንም ባለመቻላቸው ምክንያት በቤታቸው ያለውን የመንፈሳዊ መሪነት ቦታ ተገደው ይዘዋል። ይህ ማለት ግን ሴቶች የቤታቸውንና የትዳራቸውን መንፈሳዊ እድገት ግብ በሚመለከት ዝርዝር እቅዶችን በማውጣት መርዳት አይችሉም ማለት ሳይሆን ባልየው ባለራዕይ ሆኖ አቅጣጫውን መወሰንና ግቡን ማስቀመጥ ይገባዋል ለማለት ነው። 8። የወንድ አእምሮ እንደ ፋይል ካዝና ነው። የሴቶች አእምሮ ደግሞ እንደ ኮምፒውተር ነው። ለአንድ ወንድ አንድን ችግር አሳየው ወይንም የሆነ የሚከናወን ስራ ስጠው። መረጃን ይወስዳል፣ በአእምሮ ውስጥ ፋይል ያደርጋል፣ ካዝናውን ይዘጋል። በቻለ ጊዜ ተግባሩን ይከውነዋል። በዚሁ ጊዜ ውስጥ ሌሎች ተግባሮቹን በእርጋታ ያከናውናል። ሴቶች አንድን ችግር ወይንም ሊሰራ ያለውን ተግባር ለይተው ያወጡና ልክ ሳያቋርጥ እንደሚሰራ ኮምፒውተር ችግሩ እስኪቃለል ወይንም ስራው እስከሚጠናቀቅ ድረስ ዘና ሳይሉ ይሰራሉ። ሳራ ወደ ዮሐንስ መጥታ እንዲህ አለች፣ የመታጠቢያ ቤቱ ግድግዳ ቀለም መቀባት አለበት። ዮሐንስም መልካም ነው ሲል መለሰና መረጃውን በአእምሮ መዝግቦ ያዘ። ይህንን ነገር አልረሳውም። ይልቁንም ስራውን ለመስራት አመቺ ጊዜ እየጠበቀ ነው። ዮሐንስን በሚመለከት ጉዳዩ አብቅቷል። ሳራ ችግሩን ለይታ በማውጣት ለዮሐንስ አሳልፋ ሰጥታለች። እርሱ ደግሞ መረጃውን በሂደት ውስጥ አስገብቶታል፣ ያከናውነዋል። ከ2 ቀን በኋላ የመታጠቢያ ቤቱ ግድግዳውንም ቀለም አልተቀባም አለ ሳራ። ስራው እስኪከናወን ድረስ በዚህ ጉዳይ ላይ አይምሮ አላረፈም። ዮሐንስ በሰጠችው ማስገንዘቢያ በመጠኑ እየተረበሸ አውቃለሁ፣ አልረሳሁትም፣ እሰራዋለሁ፣ ጥቂት ጊዜ ስጭኝ። ሚስት ባሏ ለማሰብ ከአይምሮ የፋይል ካዝና እያወጣ ለሚሰራበት አሰራር ጥንቃቄ ልትወስድ ይገባል። አድርገዋለሁ ያለውን ነገር እንዲያደርገው ጊዜ ልትሰጠውም ይገባል። በሌላው በኩል ባል ደግሞ የሚስቱ አእምሮ ለሚሰራበት መንገድ ጥንቃቄ ማድረግ አለበት። ሁኔታዎችና ጊዜው በፈቀደ መጠን ፈጥኖ ምላሽ መስጠት ይኖርበታል።
ይህ በሁለቱም ወገን አድሏዊነት የሌለበትን የመስጠትና የመቀበል ግንኙነትን ይጠይቃል። 9. ለሴት ቤቷ የስብዕናዋ ቀጣይ ነገር ነው። ለወንድ ስራው የስብዕናው ቀጣይ ነገር ነው። ለሴት ልጅ ለምን እንደሆነ ሳታውቀው በቤቷና በባሏ መደሰት በጣም ቀላል ነገር ነው። ለወንድ ደግሞ ሚስቱ እንቆቅልሽ እስኪሆንባት ድረስ በአንድ ስራ ተጠምዶ መዋል እንግዳ ነገር አይደለም። አንድ ሴት ለዓመታት ያህል አንድን ስራ ልትሰራ፣ ነገር ግን በጭራሽ በስራው ላትጠመድ ትችላለች። ለወንዱ ግን እንዲህ አይደለም። ስራው የእርሱ አካል ይሆናል። የራሱ የስብዕናው መገለጫ አካል ይሆናል። የወንድ ስራው የስብዕናው ቀጣይ ነገር ነው። ሴት በስራዋ ስፍራ እያለች ከስራዋ ተለይታ ሐሳቧን ወደ ቤቷ ማድረግ ትችላለች። ወንዶች ግን ብዙ ጊዜ በእጃቸው እንኳን ባይሆን ቢያንስ ቢያንስ በአይምሯቸው ስራቸውን ወደ ቤት ይዘውት ይመጣሉ። ለዮሐንስ ስራው የወንድነቱ ምልክት ጠቃሚ ሰው መሆኑን የሚያውቅበትና ሳራና ልጆቹ ለኑሮ የሚያስፈልጋቸውን ነገር ማቅረብ መቻሉን የሚያረጋግጥበት ነው። ሳራ ይህንን ልትረዳና የዮሐንስን ስራ በሚመለከት ነቀፌታና ማንቋሸሽ ያለበትን ቃል እንዳትናገር ጥንቃቄ ልትወስድ ይገባታል። ስራውን ወይንም የመረጠውን የሙያ አይነት የምትነቅፍ ከሆነ የነቀፈችው እርሱን ራሱን ነው። በተመሳሳይ መንገድ ለሴት ቤቷ የስብዕናዋ ቀጣይ ነገር ነው። ቤቷ ማን እንደሆነች እርሷነቷን የሚወክልና ራሷን እንዴት እንደምታይ የሚገልጽ በመሆኑ ምክንያት የሴትን ቤት የሚነካ ነገር ሁሉ እርሷን ራሷን የሚነካ ነው። ለዚህ ነው ብዙ ጊዜ ሴት ለቤቷ ሁኔታና ውበት አብዝታ የምትጨነቀው። እጅግ ብዙ ጊዜ ባሎች በአግባቡ ይህን አይገነዘቡትም። ባሎች የመኖሪያ ቤታቸው ውበት ለሚስቶቻቸው የክብራቸውና የጠቃሚነታቸው መግለጫ እንደሆነ ባለመገንዘባቸው በአግባቡ አድናቆትን አይሰጧቸውም። አንድ ሴት ስለ ቤቷ የምታወራ ከሆነ የምታወራው ስለ ራሷ ነው። ሳራ ለዮሐንስ ለሳሎናቸው አዲስ መጋረጃ እንደሚያስፈልግ የምትናገር ከሆነ በእርግጥ ምን እያለች እንደሆነ ጥንቃቄ መውሰድ አለበት። ለእርሱ መጋረጃው ጥሩ ሆኖ ታይቶት ይሆናል። ነገር ግን ሳራ እርሱ ያላያቸውን ነገሮች አይታ ይሆናል። ለእርሷ ሲል በራሱ ሳይሆን በእርሷ አይኖች ውስጥ ቤታቸውን መመልከት መማር ይኖርበታል። 10. ወንዶች በየስፍራው ተዘዋዋሪዎች ወይንም ዘላኖች ሊሆኑ ይችላሉ። ሴቶች ሁለንተናዊ ደህንነትና መደላደልን ይፈልጋሉ። ሴቶች ቀጣይነት ባለው ሁኔታ ያለ ጥርጥርና ያለ ፍርሃት በጋብቻ ግንኙነታቸው መረጋጋትንና መደላደልን ይፈልጋሉ። ያለምንም ማቋረጥ በባሏ ሕይወት ውስጥ እጅግ ጠቃሚውን ስፍራ የያዘች መሆኗ ተረጋግጦ እንዲነገራት ትፈልጋለች። ሂደቱን ሲያዛንፍ አብዝቶ እንደሚወዳት ሊነግራት ያስፈልገዋል። ያንን ታውቃለች ብሎ መገመት ብቻውን በቂ አይደለም። ከአፉ ልትሰማው ትፈልጋለች። ይህ ማለት ባሏን አታምነውም ማለት ሳይሆን በቃ ስሪቷ እንደዛ ስለሆነ ነው። ወንድ እንደ ሴቶች ፍልቀ ስሜታዊነቱን ጭረው የሚያቀጣጥሉ ነገሮች አያስፈልጉትም። ወንድ ልክ እንደ ግመል ነው። አንድ ጊዜ ጠጥቶ ለረጅም ጊዜ መሄድ ይችላል። ሴት በመዝሙር መጽሐፍ 42:1 ላይ እንደተገለጸችው ዋላ ዋላ ወደ ውሃ ምንጭ እንደሚናፍቅ አይነት ናት። በተደጋጋሚ መጠጣት ትፈልጋለች። ወንዶች ዘላናዊ በሆነ ተፈጥሯቸው ምክንያት ከሴቶች ይልቅ ረጅም ጊዜ ብቻቸውን በራሳቸው መሆን ይችላሉ። ብዙውን ጊዜ ሚስቶች ባሎቻቸው ለተወሰነ ጊዜ ብቻቸውን መሆን እንደሚፈልጉ ሲገነዘቡ ይጨነቃሉ። ሚስቶች ከባሎቻቸው ጋር ያላቸው ግንኙነት ጤንነት የሌለው መስሎ ከታያቸው ይህንን የሚተረጉሙት እንደ መገለል ወይንም ባላቸውን እንዳላስደሰቱትና እንዳላረኩት ነው። ለዚህ ነው ባል ሁል ጊዜ ፍቅሩን በተደጋጋሚ መግለጽ በቃሉና በተግባሩም ሊያረጋግጥላት የሚገባው። አንድን ነገር ደጋግሞ ማረጋገጥ ሁለንተናዊ ደህንነት ያመጣል። ብዙ ወንዶች ካስማቸውን ነቅለው በቀላሉ መሄድ ይችላሉ። ሴቶች ግን የተደላደለ ጥልቀት ያለው መሰረት ይፈልጋሉ። በአንድ ስፍራ ተደላድለው መቀመጥ ይመርጣሉ። ወንድ በአንድ ጊዜ ተነስቶ መቀየር ይችላል። ይህ ግን ለሴቶች ቀላል አይደለም። ምክንያቱም ፍልቅ ስሜታዊ በመሆኗና ከወንዶች ይልቅ ከስፍራዎችና ከነገሮች ጋር ራሷን በጥብቅ የምታቆራኝ በመሆኗ ነው። ይህንን ከአእምሮ ግምት ውስጥ በማስገባት የሚስቱን በአንድ ስፍራ ተደላድሎ በመቀመጥ የሚገኝን ሁለንተናዊ ደህንነት ፍላጎት ተገንዝቦ ዝም ብሎ በመነሳት መንቀሳቀስ የለበትም። 11. ሴቶች ራሳቸውን የመኮነን አዝማሚያ ያላቸው፣ ወንዶች ወደ ምሬት ያዘነብላሉ። ፍልቀ ስሜታዊ ከሆነው ማዕከል ነገሮችን የምትመለከት በመሆኑ ሴት ጥፋቱ የእርሷ ባይሆን እንኳን በግንኙነታቸው መካከል ለሚፈጠረው ማንኛውም ችግር ኃላፊነትን በመውሰድ ራሷን ትኮንናለች። አንዳንድ ጊዜ እንዲያውም ደግማ ደጋግማ በአእምሯ ውስጥ ለምን መኮነን እንደተገባት ምክንያቶችን በመዘርዘር ታጠናቸዋለች።
በየቀኑ ብዙ ሴቶች የሚንቀሳቀሱት ጽድቅ በጎደለው መንገድ በራሳቸው ላይ የጫኑትን የበደለኝነት ደመና ተከናንበው ነው። በግንኙነታቸው መካከል ችግር በተፈጠረ ጊዜ ሴቶች ራሳቸው ጥፋተኞች እንደሆኑ ይገምታሉ። እንደዚህ የተናደደው ምን ብዬ ተናግሬ ይሆን? እንዳንጣላ ምን ማድረግ ይኖርብኛል? ማለትን ያዘወትራሉ። ብዙ ጊዜ ጭርስኑ የሴቷ ጥፋት ሳይሆንም ጥፋተኝነቷን አምና የመቀበል ችግር አለባት። ወንድ እንዲህ አይደለም። በግንኙነታቸው መካከል የሆነ ችግር ከተፈጠረ ራሱ ኃላፊነትን ከመውሰድ አስቀድሞ በፊት በሴቷ ወይንም በሌላ ሰው ላይ ምሬቱን ይገልጻል። ብዙ ወንዶች የበደለኝነትን ስሜት ከመሸከም ይልቅ ማድረግ የሚችሉትን ማንኛውንም ድርጊት ይፈጽማሉ። ወቀሳን ከመቀበል ይልቅ በቁጣ መንደድ ይቀላቸዋል። እነዚህ ሁለት ምላሾች ተቃራኒና እርስ በርስ የሚመጋገቡ ናቸው። ወንድ ጥፋቱን ለመቀበል ፈቃደኛ አይደለም። ሴቷ ደግሞ ጥፋተኛ ባትሆን እንኳን ኃላፊነትን ወደ ራሷ ትወስዳለች። በመሆኑም የወንዱ ኃላፊነትን ለመውሰድ ላልፈቀደባቸው በደሎች ሁሉ የምሬቱና የቁጣው መብረጃ ከመሆኗም በላይ ሆን ብሎ ለሚፈጽመው ጉዳቶች ኢላማ ትሆናለች። ባለትዳሮች አስተዋዮች ሊሆኑና ችግሮች የሚፈጠሩባቸውን እነዚህን ሁኔታዎች አስቀድመው ማጤን ያስፈልጋቸዋል። ምክንያቱም ከማንኛውም ነገር ይልቅ ግንኙነታቸውን ፈጥነው ሊያወድሙባቸው ስለሚችሉ ነው። 12 ወንዶች የተረጋጉና የሁኔታቸውን ደረጃ ጠብቀው መዝለቅ የሚችሉ ናቸው። ሴቶች ሁልጊዜ ይለዋወጣሉ። አሁንም እንደገና ይህ ልዩነት በወንዶችና በሴቶች መካከል የሚከሰተው በሰውነታቸው ውስጥ ባለው የኬሚካልና የሆርሞን መጠን ሚዛን ልክ ነው። በተለይም ደግሞ እንደሚሰሩበት ከምክንያታዊነት ወይንም ከፍልቅ ስሜታዊነታቸው አንጻር የሚታይ ነው። ብዙ ወንዶች እንደሚናገሩት በአእምሯቸው ሁል ጊዜ ከሚለወጡት ሴቶች ይልቅ ጥቂት ነገሮች እነርሱን ወደ ከፋ ችግር ውስጥ ይከቷቸዋል። በሌላ በኩል ሴቶች ወንዶች ብዙ ጊዜ ምንም ነገር ሲፈጠር ፈጥነው ምላሽ የማይሰጡ ቀዝቃዞች ወይንም በጉዳዩ ላይ ፍላጎት የማያሳዩ ናቸው ሲሉ ይከራከራሉ። በመጀመሪያ ደረጃ ይህ የአመለካከት አቅጣጫ ልዩነት ነው። በጥቅሉ ወንድ ውሳኔ ሊሰጥና በዚያው ሊጸና ይችላል። አንዳንድ ጊዜ ይህ እስከ ግትርነት ይዘልቃል። ሴቷ አንድ ነገር ትነግረውና ከጥቂት ደቂቃዎች በኋላ ሐሳቤን ቀይሬያለሁ ትለዋለች። አንደኛው ከሌላኛው የበለጠ ወይንም መጥፎ አይደለም። ይህ የሚያመለክተው የወንዶችና የሴቶች አእምሯዊ ነገሮችን የሚያከናውኑበት የተለያየ መንገድ መሆኑን ነው። ዮሐንስና ሳራ ወደ ራት ግብዣ ስፍራ ሊሄዱ እየተዘጋጁ ነው እንበል። ዮሐንስ ግራጫውን ሱፍ ልብሱን መርጦ ለብሷል። አሁን ሳራን እየጠበቀ ነው። መጀመሪያ ሰማያዊውን ቀሚሷን ሞከረች፣ ቀጥሎ ቀዩን ቀሚስ፣ ከዚያ በኋላ ቀጫጭን ቅጠሎችና የሚያማምሩ አበቦች ያሉበትን አረንጓዴውን ቀሚሷን። በመጨረሻ መጀመሪያ በሞከረችው ሰማያዊ ቀሚስ ላይ ልቧ አረፈ። ልክ እንደ ቤቷ ሁሉ ለሳራ ልብሷ የግላዊ ማንነቷ መግለጫ ነው። እያንዳንዱ ነገር ፍጹም መሆን አለበት። ውብ ሆና መታየት ያስፈልጋታል። በዚህ ሁሉ ውስጥ ዮሐንስ ትዕግስት አጥቶ እየተንቆራጠጠ ያስባል። እባክሽ በፈጣሪ ይሁንብሽ አንድ ነገር ምረጭና እንሂድ። የለበሰው ሱፍ ንጹሕ እስከሆነና ከረባቱ ትክክል እስከሆነ ድረስ ለእርሱ በቂ ነው። ይህንን ልዩነት በሌላ መንገድ ለመግለጽ ወንዶች በጣም የተረጋጉና በያዙት አቋም የሚጸኑ ሲሆኑ፣ ሴቶች የበለጠ በፍጥነት የሚለዋወጡ ናቸው። መረጋጋትም ይሁን በፍጥነት መለዋወጥ ሁለቱም ጤናማና ስኬታማ ለሆነ ግንኙነት ጠቃሚዎች ናቸው። መረጋጋት አስፈላጊውን መሰረት ይጥላል። በፍጥነት መለወጥ ደግሞ ጤነኛ የሆነ ጀብድ የተሞላበትን ተግባር ያከናውናል። 13 ሴቶች ከወንዶች ይልቅ በሁኔታዎች ውስጥ በቀላሉና በፍጥነት የመግባት አዝማሚያ ያላቸው። ወንዶች በሁኔታዎች ውስጥ ከመግባታቸው በፊት ከጀርባ ቆመው የመገምገም አዝማሚያ ያላቸው። ሴቶች ፍልቀ ስሜታውያን በመሆናቸው ከወንዶች ይልቅ ራሳቸውን በጉዳዮች፣ በእንቅስቃሴዎችና በፕሮጀክቶች ውስጥ በፍጥነት ያስገባሉ። ሴቶች በልባቸው የመመራት አዝማሚያ ያላቸው። ልባቸውን የሚነካውን መሰራት ያለበትን ወይንም ክብርና ከፍተኛ ዋጋ ያለውን ጉዳይ ያስተውሉና ፈጥነው ለስራ ይታጠቃሉ። ይሁንና ምክንያታውያን የሆኑት ወንዶች በአእምሯቸው ይመራሉ። ቀዝቀዝ ብለው ወደ ኋላ ይሸሻሉ። ራሳቸውን ለተግባር አሳልፈው ከመስጠታቸው በፊት ሁኔታዎችን በጥንቃቄ ይገመግማሉ፣ ይመዝናሉ። ወንዶች ከምክንያታዊነት እይታቸው የተነሳ በቀላሉ ነገሮችን አይቀበሉም። ወደ ጉዳዩ ውስጥ ገብተው ከመሳተፋቸው በፊት አንድን ነገር ከሁሉም አቅጣጫ ተንትነው ይመለከቱታል። ለወንድ በአንድ ጉዳይ ውስጥ ለመሳተፍ ጊዜ የሚወስድበት ቢሆንም አንድ ጊዜ ከወሰነ በኋላ ግን ከሴቷ እኩል ለጉዳዩ ተሰጥቶ ይሰራል። ወንድና ሴት የሚሄዱበት አቅጣጫ የተለያየ ቢሆንም በመጨረሻው ግን ከአንድ መዳረሻ ላይ ይገናኛሉ። እዚህ ጋር አሁንም የእግዚአብሔር ጥልቅ ጥበብ ይገለጻል። ምክንያታዊነትና ፍልቅ ስሜት እርስ በርስ የሚደጋገፉ ናቸው።
ሁለቱም በአንድነት ለሕይወትና ለእምነት ምልኡነትን ያስገኛሉ። ምክንያታዊነት ያለ ስሜት ደረቅ ግትርና ሕይወት የለሽ ነው። ያለ ምክንያት የሆነ ስሜትም ስርዓትና መረጋጋት የጎደለው ነው። የምክንያታዊነትንና የፈልቅ ስሜትን ኅብራዊ ትስስር የተገነዘቡና የሚያደንቁ ባለትዳሮች በጥንካሬ፣ በፍቅር ስሜት ባለው ደስተኛነት የሚገለጽ ትዳር ለመገንባት ከፍተኛ ዕድል አላቸው። 14. ወንዶች በተደጋጋሚ ሊነገራቸው ያስፈልጋል፣ ሴቶች በጭራሽ አይረሱም። የወንድ አእምሮ ልክ እንደ ፋይል ካዝና ነው። የሚነገረውን ነገር ሁሉ በኋላ አውጥቶ ሊገለገልበት በአእምሮ ካዝና ውስጥ ፋይል ያደርገዋል። አንድን ነገር ወዲያውኑ አለማከናወኑ የተነገረውን ረስቶታል ወይም ችላ ብሎታል ማለት አይደለም። በቀላሉ በአእምሮ መዝግቦ ይዞታል። ለዚህ ነው ብዙ ጊዜ ወንድ አሁንም አሁንም አንድ ነገር ተደጋግሞ ሊነገረው እንደሚያስፈልግ የሚታሰበው። የሴት ጭንቅላት ማንኛውንም ነገር በጭራሽ እንደማይረሳ ኮምፒውተር ነው። ይልቁንም ለስራ በተፈለገ ጊዜ ወዲያውኑ ምላሽ ለመስጠት አዘጋጅቶ ያስቀምጣል። ሴቶች ለወንዶች የተናገሩትን ወይንም ወንዶች ለእነርሱ የተናገሩትን በጭራሽ አይረሱም። እርሱም ነገሩን እንዳልረሳው። እነዚህ ሁለቱም ብቃቶች እንደየሁኔታው ጠቃሚም ጎጂም ሊሆኑ ይችላሉ። ወንዶች ነገሮችን ግላዊ አድርጎ የመመልከት አዝማሚያ የሌላቸው በመሆኑ በራሳቸው የተሰነዘሩ ወይንም በሌሎች የተነገራቸውን ትችቶችና አስተያየቶች አድበስብሰው ለማለፍ ወይንም ለመርሳት የተጋለጡ ናቸው። በአጠቃላይ ወንዶች ባለፈ አስከፊ ትዝታ በመብሰልሰል ለመጠቃት እምብዛም የተጋለጡ አይደሉም። በተቃራኒው ይህ ነገሮችን መርሳት ለሚስቶቻቸውና ለልጆቻቸው ፍላጎት መልስ ለመስጠት የሚቸግራቸው በከባድ ሁኔታ ስሜተ ቀዝቃዞችና ፈጥነው ምላሽ የማይሰጡ ያደርጋቸዋል። ሴት ሁሉን ነገር የምትቀበለው በፍልቅ ስሜቷ በመሆኑና ቃላቶችንና ስሜቶችን በልቧ ስለምትይዝ በአካባቢዋ ለምታየው ፍላጎት በስሜቷ የነቃችና ፈጥና መልስ ለመስጠት በተፈጥሯ የታደለች ነች። በሌላው በኩል የሴት ነገሮችን ሁሉ የማስታወስና ከግላዊነት አንጻር መመልከት ልብ የሚሰብር አስተያየት፣ ውግዘትና ጥቃት በተፈጸመባት ጊዜ በፍጥነት ለሚያድግና ለሳምንት፣ ለወራት ከዚያም አልፎ ለዓመታት ለሚቆይ ዘላቂነት ላለው የስሜት ውጥረት፣ ንዴትና ለልብ ስብራት ትጋለጣለች። ባልና ሚስት ይህንን ልዩነት በግንኙነታቸው ውስጥ እንዴት አድርገው በአግባቡ ማቻቻል ይችላሉ? ባሎች አንድን ነገር ለምን እንደሚናገሩና እንዴት እንደሚናገሩትም ጥንቃቄ ማድረግ አለባቸው። እዚህ ላይ የምሳሌን መጽሐፍ ጥበባዊ ምክር ማስታወሱ ጠቃሚ ነው። የለዘበች ምላስ ቁጣን ትመልሳለች፣ ሻካራ ቃል ግን ቁጣን ታስነሳለች። ምሳሌ 15:1። ሴቶች ቁጣቸውን በጸጋ ማለዘብ እንደሚገባቸው ሊያስታውሱ ይገባል። ጳውሎስ እንደሚናገር ፍቅር አይበሳጭም፣ በደልንም አይቆጥርም። አንደኛ ቆሮንቶስ 13:5። 15። ወንዶች ከዝርዝር ነገሮች ይልቅ መሰረታዊውን ጉዳይ ማስታወስ አዝማሚያ ያላቸው፣ ሴቶች ዝርዝር ነገሮችን የማስታወስ አዝማሚያ ሲኖራቸው አንዳንድ ጊዜ መሰረታዊ ጉዳዮችን ያዛቧቸዋል። ይህ የተናገረው እርሱ ነው፣ የተናገረችው እርሷ ናት ወደሚል ከቆየ ውዝግብ ጋር ተመሳሳይነት ያለው ነው። ወንዶች የንግግር ልውውጦችንና ድርጊቶችን በአጠቃላይ እይታ የማስታወስ አዝማሚያ ሲኖራቸው፣ ሴቶች ዝርዝር ነገሮችን በነቂስ አብጠርጥረው ያስታውሳሉ። ሴቶች አንዳንድ ጊዜ ወንዶች የተናገሩትን ነገር እንደሚደብቁ አድርገው ይከሷቸዋል። እውነታው ግን በቀላሉ ወንዶች በቃላት ልውውጥ ወቅት የሚናገሩትን ዝርዝር ነገር ስለማያስታውሱት ነው። ወንዶች ስለሚናገሩት ነገር አጠቃላይ ጉዳይ ግልጽ ናቸው። ለእነርሱ ዝርዝር ጉዳዮቹ እምብዛም አስፈላጊ አይደሉም። ሴቶች በዝርዝር ጉዳዮች ላይ ንቁ ናቸው። ይሁንና አንዳንድ ጊዜ አጠቃላይ ጉዳዮችን እንደ ዝርዝር ጉዳዮች አያስታውሱም። ሁለቱም አዝማሚያዎች እውነትን ሊያዛቡ ይችላሉ። አንኳር ነገሩን ያለ ዝርዝር ነገሩ ማስታወስ ልክ ዝሆንን በደመና ውስጥ በደበዘዘ እይታ ማየት እንደማለት ነው። ዝርዝር ነገርን ብቻ ለይቶ ማወቅ ልክ አራት ዓይናቸውን የታሰሩ ሰዎች በአንድ ክፍል ውስጥ አንድን ዝሆን በመንካት ብቻ ምን እንደሆነ ለማወቅ እንደሚያደርጉት ሙከራ ነው። አንዱ እግሩን፣ አንዱ ደግሞ ወገቡን፣ ሶስተኛው ጭራውን፣ አራተኛው ደግሞ ጆሮውን ይዳስሳሉ። የአንዳቸው ገለጻ ከሌላቸው የተለየ ነው። በወንዶችና በሴቶች መካከል ያለ ነገሮችን የማስታወስ ልዩነት በመካከላቸው ለሚፈጠር የግንኙነት ችግር ዋነኛው ምክንያት ነው። አዲስ መስመር ላይ ሳራ ዮሐንስ ከዚህ ቀደም የተናገረውን አንድ ጉዳይ አስታወሰችውና እርሱም አምኖ ተቀበለ። ልክ ነሽ፣ እንደዚያ ያለ ነገር እንደተናገርኩ አስባለሁ። አይደለም አለች ሳራ፣ የተናገርከው ትክክል እንደዚያ ነው። ደህና፣ እንደዚያ ማለቴ ግን አልነበረም።
ምናልባት ላይሆን ይችላል፣ የተናገርከው ግን ያንን ነበር። ዮሐንስ ያስታወሰው አንኳር ነገሩን ሲሆን፣ ሳራ ደግሞ ዝርዝር ነገሩን አልረሳችም። እንዲህ አይነቱ ያለመግባባት ምስቅልቅል በመልካም የሚደመደመው እንዲህ በሚል መግለጫ ነው። እኔ የተናገርኩትን ነገር የተረዳኸው አንተ ባሰብከው መንገድ እንደሆነ ተረድቻለሁ። ነገር ግን የሰማኸውን ነገር የተገነዘብከው እኔ ማለት የፈለግኩትን እንዳልሆነ እርግጠኛ ነኝ። እንደ ሁልጊዜውም ወንዶችንና ሴቶችን በተፈጥሯዊ ልዩነታቸውና በሚያስቡበት የተለያየ መንገድ ምክንያት የሚፈጠሩ ውጥረቶችንና ውዝግቦችን ለማርገብ ትዕግስትና መግባባት ረዥም ርቀት ያስኬዳሉ። በወንዶችና በሴቶች መካከል ባለ ልዩነት የሚሰማው የተለመደ ብሶት አንተ እኔን ምንም አታውቀኝም ወይንም በሌላ አገላለጽ እኔም ልክ እንዳንተ እንድሆን ትፈልጋለህ የሚል ነው። በቀላሉ ነገሮች እንዲህ አይደሉም። በመሆኑም ባልሆኑበት መንገድ እንዲሆኑ አንመኝም። ወንዶችና ሴቶች ልዩ ናቸው። ስለዚህም ደግሞ እግዚአብሔር ይመስገን። ባል ልክ እርሱ እንደሚያስብበት ምክንያታዊነትና ትንተናን መሰረት ባደረገ መንገድ ሚስቱ ማሰብ እንድትጀምር መጠበቅ ወይንም መመኘት የለበትም። እንደዚሁ ደግሞ ሚስት ባሏ እርሷ በምታስብበት ፍልቅ ስሜታዊ ከሆነ አቅጣጫ እንዲያስብ መጠበቅ አይገባትም። ሁለቱም እግዚአብሔር ሰው ብሎ በፈጠረው በሁለቱም ጾታ ውስጥ ያስቀመጠውን መሰረታዊ ልዩነት ዋጋ መስጠትንና ማክበርን ሊማሩ ያስፈልጋቸዋል። እነኚህ ልዩነቶች እንዴት እርስ በርስ እንደሚደጋገፉ እንመልከት። ስሜት አልባ የሆነ የምክንያታዊነት ዓለም አእምሮ አልባና ልብ የለሽ ሕዝብ ያቀፈ የኮምፒውተር ዓለም በሆነ ነበር። እግዚአብሔር ኮምፒውተሮችን አልፈጠረም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጠራቸው። በእነዚህም ፍጥረቶቹ ውስጥ ሕይወት እንዲበለጥግና ምሉ እንዲሆን አስፈላጊ የሆኑትን የተለያዩ ግን ተደጋጋፊ ብቃቶችን ሞላባቸው። ወንዶችና ሴቶች አንድ አይደሉም። ይህ ግን ለመልካም ነው። በልዩነቱ ደስ ይበለን። መርሆች። 1. ወንድ ምክንያትን መሰረት አድርጎ ያስባል፣ ሴት ግን ፍልቅ ስሜታዊ ናት። 2. የሚናገሩት ቋንቋ ለሴቶች የውስጥ ስሜታቸውን፣ ለወንዶች ደግሞ በውስጣቸው የሚያስቡትን የሚገልጽ ነው። 3. ሴት የምትሰማው ቋንቋ ከፍልቅ ስሜት ልምምዷ ጋር የሚያያዝ ነው። ወንድ በሚሰማው ቋንቋ የሚቀበለው መረጃን ነው። 4. ሴቶች ነገርን ሁሉ ከግላዊ ነገራቸው ጋር የማያያዝ አዝማሚያ ያላቸው፣ ወንዶች ሁሉን ነገር ግልጥ የማድረግ አዝማሚያ ያላቸው። 5. ሴቶች በዝርዝር ጉዳዮች ላይ ፍላጎት አላቸው። ወንዶች ዋነኛ በሆኑ ጥልቅ ጉዳዮችና ፍልስፍናዎች ላይ ፍላጎት አላቸው። 6. ቁሳዊ ነገሮች በሚመለከት ሴቶች ውጤቱን የመመልከት አዝማሚያ ያላቸው፣ ወንዶች እዚያ እንዴት መድረስ እንደሚቻል መንገድ ይፈልጋሉ። 7. መንፈሳዊ ወይንም ተጨባጭ ባልሆኑ ነገሮች ላይ ወንዶች በውጤቱ ላይ ያተኩራሉ፣ ሴቶች ደግሞ ከውጤቱ ላይ እንዴት እንደሚደረስ ማወቅ ይፈልጋሉ። 8. የወንድ አእምሮ እንደ ፋይል ካዝና ነው። የሴቶች አእምሮ ደግሞ ልክ እንደ ኮምፒውተር ነው። 9. ለሴት ቤቷ የስብዕናዋ ቀጣይ ነገር ነው። ለወንድ ደግሞ ስራው የስብዕናው ቀጣይ ነገር ነው። 10. ወንዶች በየስፍራው ተዘዋዋሪዎች ወይንም ዘላኖች ሊሆኑ ይችላሉ። ሴቶች ሁለንተናዊ ደህንነትና መደላደልን ይፈልጋሉ። 11. ሴቶች ራሳቸውን የመኮነን አዝማሚያ ያላቸው፣ ወንዶች ወደ ምሬት ያዘነብላሉ። 12. ወንዶች የተረጋጉና የሁኔታቸውን ደረጃ ጠብቀው መዝለቅ የሚችሉ ናቸው። ሴቶች ሁል ጊዜ ይለወጣሉ። 13. ሴቶች ከወንዶች ይልቅ በሁኔታዎች ውስጥ በቀላሉና በፍጥነት የመግባት አዝማሚያ አላቸው። ወንዶች በሁኔታዎች ውስጥ ከመግባታቸው በፊት ከጀርባ ቆመው የመገምገም አዝማሚያ አላቸው። 14. ወንዶች በተደጋጋሚ ሊነገራቸው ያስፈልጋል። ሴቶች በጭራሽ አይረሱም። 15. ወንዶች ከዝርዝር ነገሮች ይልቅ መሰረታዊውን ጉዳይ የማስታወስ አዝማሚያ አላቸው። ሴቶች ዝርዝር ነገሮች የማስታወስ አዝማሚያ ሲኖራቸው አንዳንድ ጊዜ መሰረታዊ ጉዳዮችን ያዛቧቸዋል።